የወር አበባ ህመም ምን ያክል ቀንን እንደሚያበላሽ፣ ህመሙ መጠኑ ምን ያህል እንደሆነና ለተወሰኑ ቀናት ጾታ ማስቀየር እንደሚያስመኝ የሚያውቁት በ period ህመም የሚቸገሩ ሴቶች ብቻ ናቸው። በየወሩ ከመታመምም በላይ በየወሩ ለወር አበባ ህመም የሚሰጡ ማስታገሻ መድኃኒቶችን መውሰድ የሚፈሩ ወይንም የማይፈልጉ ብዙ እህቶች አሉን። ስለዚህ በዚህ ቪዲዮ ለወር አበባ ህመም ማስታገሻ የሚሆኑ አምስት ተፈጥሯዊ መድኃኒቶችን አብረን እናያለን። ይህ ኔቸሪክስ ነው። ለችግሮ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አንደኛ፣ ሻይ። ሻይ ለ period ህመም ማስታገሻ ተብሎ ለረጅም ጊዜያት ይወሰድ የነበረ ቢሆንም መጠጣት የሚኖርብን ሻይ አይነት ግን ህመሙን የማስታገስ መጠኑን ይወስነዋል። ማለትም የምንጠጣው ማንኛውንም አይነት ሻይ ከሚሆን የዝንጅብልና የካሞሜላ ሻይ የ period ህመምን በከፍተኛ ሁኔታ ማስታገስ ይችላሉ። ዝንጅብል ተፈጥሯዊ ህመም ማስታገሻ ሲሆን የሰውነት መቆጣትንም ይቀንሳል። ውስጡ የሚገኘው ንጥረ ነገር ህመም እንዲሰማን የሚያደርገውን ኬሚካል ወይም prostaglandin የሚባለውን ሆርሞን መጠኑን በመቀነስ ህመም እንዳይሰማን ማድረግ ከመቻሉም በላይ የማህፀን ጡንቻ መኮማተርና መዘርጋትን የሚያመጡትን ሆርሞኖች በመቀነስ ህመማችንን መቀነስ ይችላል። ይህ ብቻ ሳይሆን ከ period ጋር ተያይዞ የሚመጣ ማቅለሽለሽና የሆድ መነፋትንም ማከም ስለሚችል ከሻይ ሁሉ የዝንጅብል ሻይ ተመራጭ። ካሞሜላም በበኩሉ ለጡንቻ መኮማተር ፍቱን መፍትሄ ስለሆነ የማህፀን ጡንቻዎች ላይ ያለን ውጥረት በመቀነስ ህመሙን መቀነስ የሚችል ሲሆን በተጨማሪም flavonoid እና terpenoid የሚባሉ ንጥረ ነገሮችን በውስጡ ስለሚይዝ ከ period ጋር ተያይዞ የሚመጣን ድብርት፣ ጭንቀት፣ የተዛባ mood ን ማስተካከል ይችላል። እንዲሁም ጥሩ እንቅልፍ እንድንተኛ ስለሚያደርገን በወር አበባ ወቅት የዝንጅብልና የካሞሜላን ሻይ መጠጣት ጥሩ መፍትሄ ነው። ሁለተኛው ብዙ የተለመደው ሙቀትን መፍጠር ሲሆን ወደ ሆዳችን አካባቢ ወይም ወደ ፊኛችን አካባቢ ሙቀት መፍጠር ነው። ይህም የሚጠቅመው በ period ወቅት የማህፀን ግድግዳ ላይ ያለውን የደም ስሮች ለማፍረስ በሚያደርገው መኮማተር የሚፈጠርብንን ህመም በሙቀት ምክንያት መቀነስ ስለምንችል ነው። እንዲሁም ሙቀት የደም ቧንቧዎች እንዲሰሩ ስለሚያደርግና ደም በደንብ እንዲዘዋወር በማድረግ የህመም መጠናችንን ይቀንሳል። እንዲሁም ደግሞ የሚፈጠረው የሙቀት መጠን sensory receptor ኦቻችንን በማነቃቃት ወደ አእምሯችን ከ period ጋር በተያያዘ የሚሄደውን ህመም ስሜት አቅጣጫ በመቀየር ህመም እንዳይሰማን ማድረግ ይችላሉ። ስንጠቀመውም እንደተለመደው hot bag ወይንም በውሃ መያዣ የሞቀ ውሃ ጨምረን መያዝ ሲሆን ሌላው በሞቀ ውሃ ሻወር መውሰድ ነው። ይህ ደግሞ ሙሉ ሰውነታችንን relax ማድረግ እና ህመሙ እንዲቀንስ ማድረግ ስለሚችል ከ20 እስከ 30 ደቂቃ ሻወር ውስጥ መቆየት የሚመከር ነው። ነገር ግን በጣም የሞቀ ውሃ የራሱ መጥፎ consequence ስለሚኖረው በጥንቃቄ መጠቀም ያስፈልጋል። ሶስተኛው method ደግሞ የፈላ ውሃ ውስጥ ፎጣ በመንከር ሆዳችን ላይ በጥቂቱ ተጭኖ መያዝ ነው። ይህንንም ከ15 እስከ 20 ደቂቃ በመያዝ ደጋግሞ በመንከር ደጋግሞ መሞከር ይጠበቅብናል። ሶስተኛው በ coconut oil massage ማድረግ ነው። Coconut oil በራሱ ጡንቻን ዘና ማድረግ ስለሚችል የማህፀን መኮማተርን በማስተካከል ህመሙን የሚቀንስ ሲሆን ማሳጅ ማድረግ ደግሞ በራሱ ሙቀትን ስለሚፈጥርና ዘና ስለሚያደርግ ህመሙን ይቀንስልናል። ስለዚህ ትንሽ coconut oil ሞቅ አድርጎ በክብ መልኩ ሆዳችንን ማሸት ህመሙን ያስታግስልናል። የወር አበባ ላይ እያለን ማድረግ የማይገቡ ነገሮች አሉ። እነሱን መቀነስ ህመሙን ከመቀነሱም በላይ ጤናማ እንድንሆን ያደርገናል። ይህም አንደኛ ብዙ ኮካ ወይንም ቡና አለመጠጣት ሲሆን ብዙ ኮካ ወይም ቡና መጠጣት ሆድ መነፋትን፣ መናደድን እና የ mood መዛባትን ከማምጣቱም በላይ የሆድ ቁርጠትን ያባብሳል። ስለዚህ ይሄኛውን መቀነስ አንደኛው መፍትሄ ነው። ሁለተኛው ደግሞ ጨው የበዛባቸው ምግቦችና የታሸጉ ምግቦችን መቀነስ ነው። ይህም ሆድ መነፋትንና ውሃ በውስጣችን መቋጠርን ስለሚያመጣ እነኝን መቀነስ የራሱ የሆነ አስተዋጽኦ ይኖረዋል። ሶስተኛው ደግሞ አልኮል መጠጣት የለብንም። አልኮል ውስጣችን ያለውን ውሃ በመጨረስ ሰውነታችን dehydrate እንዲሆን ያደርገዋል። ይህም ደግሞ ከወር አበባ ጋር ተያይዞ ከምናስወጣው የውሃ መጠን ጋር ሲደመር ሰውነታችንን አላስፈላጊ ለሆነ የውሃ እጥረት ያጋልጠናል። አራተኛ ያለምንም ስራ መተኛት ነው። ይሄ አብዛኞቻችን period ላይ ወይም የወር አበባ ላይ ስንሆን የምናደርገው ሲሆን አለመንቀሳቀስ የሆድ ቁርጠትን ማባባስ ብቻ ሳይሆን በጣም የደቀቀ ሰውነታችንን ደግሞ የበለጠ እንዲደቅና የድካም ስሜት እንዲሰማን ያደርጋል። ስለዚህ ቀለል ያለ ስፖርትን መስራት ይጠበቅብናል። አምስተኛው ጥብቅ ያሉ ልብሶችን መልበስን ማቆም ነው። ይህም ተጨማሪ pressure ን በመፍጠር ለተጨማሪ ህመም ስለሚዳርገን ይህንን መቀነስ የወር አበባ ጋር ተያይዞ የሚመጣ ህመምን ከመቀነስም በተጨማሪ ለሰውነታችን ጤና በጣም ጠቃሚ ነው። በመጨረሻም ለ period ተብለው የሚሰጡ ማስታገሻ መድኃኒቶች አሉ። እነሱም የራሳቸው የሆነ ጥቅምና ጉዳት ስላላቸው ከነ አጠቃቀማቸው ከነ ጥቅምና ጉዳታቸው በቀጣይ ቪዲዮ የምሰራላችሁ ይሆናል። ይህ ቪዲዮ ጠቃሚ ሆኖ ካገኙት like እንዲሁም share በማድረግ ቪዲዮን ጨርሱ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆይ።